በመንግስት ላይ ተቃውሞ የበረታበት፣ የሀገር ሕልውና አደጋ ላይ የወደቀበት፣ ዜጎች ንብረታቸውን ገብረው ለሕይወታቸው የሚሰጉበት፣ ኢትዮጵያ ይሏት ሀገር መስቀለኛ መንገድ ላይ የቆመችበት ወቅት ይህ ለ3 ዓመታት የዘለቀ እስከ መጋቢት 24 ቀን 2010 ድረስ የነበረ የኢትዮጵያ መልክ ነው። በኢትዮጵያ ታሪክ ሰላማዊ ስልጣን ሽግግር ከተከወነበት፣ ኢትዮጵያም አዲስ መሪ ካገኘችበት መጋቢት 24 በኋላ 9 ወራት ተቆጥረዋል። ምሁራንም ያለፉትን 9 ወራት ሀገርን ከጥፋት ለመታደግ ያስቻሉ ተግባራት የተከናወኑበት ይሏቸዋል።
ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ያረጉት ሁለተኛው እና ትልቁ ዋና ነገር የኢትዮጵያን ሕዝብ አንድ የማድረግ ነው። አገር ውስጥ የነበረውን ብቻ ሳይሆን ውጪ የነበረው። ስለዚህ ይሄ መንግስት በኢትዮጵያ ሕዝብ ታሪክ ከውጪም ውጪ ያለው ዲያስፖራ ያለውን ኢትዮጵያዊ ጨምሮ አገር ውስጥ ያለውን ሕዝብ ጨምሮ ሰፊ መሰረት ያለው ድጋፍ ያለው መንግስት እንዲሆን አድርጓል ማለት ነው።
የትጥቅ ትግልን መርጠው በኤርትራ መሽገው የነበሩ የፖለቲካ ድርጅቶች ወደ ሀገራቸው መመለስ፣ ተፋጠው የነበሩ ኢትዮጵያና ኤርትራ ሰላም ያወረዱት ባለፉት 9 ወራት ነው። ከዚህ የተሻገረ ለሀገር ሕልውና መሰረት የሚሆን ተቋማት ግንባታ ጅምርም የ9 ወራት ተግባር አንዱ አካል ተደርጎ ይነሳል።
የምርጫ ቦርድን በተመለከተ መጀመሪያ ላይ የመንግስት ወይንም ደግሞ የገዢው ፓርቲ በአባልነት የሚጠረጠሩት ሰዎች ነበረ ለምርጫ ቦርድ የሚደረጉት። አሁን ግን ነፃ ወይንም ደግሞ ፖለቲካን ትቶ neutral የሆኑ ሰው ቢሆኑም ከዚህ በፊት በተቃዋሚነት የሚታወቁ ሰው ተመድበዋል። እንዲሁም ፍትህ ስርዓቱንም ደግሞ ጠቅላይ ፍርድ ቤትን በተመለከተ ፕሬዝዳንት እንደዚሁ ተደርጎበታል። አሁን እየተደረጉ ያሉት ነገሮች ተቋማት ግንባታም እንደተጀመረ የሚያሳዩ ምልክቶች አሉ ማለት ነው።
ዜጎች መስዋዕትነት ያስከፈለ ትግል ያካሄዱለት የዲሞክራሲና ሰብአዊ መብቶች መከበር ጥያቄ የተግባር ምላሽ ማግኘትም የሀገራዊ ለውጡ ምሳሌ ተደርጎ ይጠቀሳል።
ዲሞክራሲ ማለት ህዝቦች በነፃነት ሀሳባቸውን የመግለጽ፣ የመደራጀት፣ የመሰብሰብ መብታቸው እንዲከበር ማድረግ ነው። አሁን በዚህ ሀገር ያ መብት ተረጋግጧል።
ምሁራኑ እንደተናገሩት ዛሬ ኢትዮጵያ በአምስት አምዶች ላይ የቆመ ለውጥን ጀምራለች። ለውጡም ከፖለቲካ እስከ ኢኮኖሚ፣ ከማህበራዊ እስከ ዴሞክራሲ የዜጎች ጥያቄን ለመመለስ የሚያስችል ነው። ይህንን ለውጥ የቀመረና ለትግበራ የሚተጋ መንግስት ያገኙ ኢትዮጵያውያንም መንግስትን ለመቀበል አላመነቱም።
ይሄ በኢትዮጵያ ታሪክ ሰፊ ህዝባዊ መሰረት ያለው፣ ህዝባዊ ድጋፍ ያለው the most legitimate መንግስት ነው በዚህ ሀገር ታሪክ።
ባለፉት 9 ወራት የመጡ ለውጦች ህዝባዊ ቅቡልነት ያለው መንግስት እንዲኖር ተስፋ የሚታይባት ኢትዮጵያንም በዜጎች ልቦና ውስጥ ቢያስቀምጥም፣ በተቃራኒው ኢትዮጵያ በሚሊዮን የሚቆጠር ዜጎቿ የተፈናቀሉባት፣ በተለያዩ አካባቢዎች ሞትን የሚጠሩ ግጭቶች የሚታዩባት ሀገር ሆናለች። ዛሬ በኢትዮጵያ ተስፋና ስጋት ጎን ለጎን ቆመዋል። ተስፋውን በሀገሪቱ ካለው ለውጥ የመነጨ የሚሉት ምሁራኑ፣ ስጋቱን ከለውጡ ተቃራኒ የቆሙ አካላት ሴራ ውጤት ይሉታል።
የፖለቲካ ግብ ያሌላቸው፣ አገራዊ ግብ ያሌላቸው፣ ነገር ግን የመንግስትን የህዝብን ሰላምና ደህንነት በማወክ ላይ የተሰማሩ ሰዎችን የህዝቡ የመከላከል ኃላፊነት መንግስትም በዚህ area ደግሞ ስራዎችን በሰፊው መስራት አለበት ማለት ነው። ስለዚህ ይሄ በሁለቱም በኩል ነው የምታየው ማለት ነው። የህዝብ ግዴታዎች አሉ፣ የመንግስት ግዴታዎች አሉ።
ተቃዋሚው ምንድን ነው እየሰራ ያለው? ተቃዋሚው በሚቀጥለው አንድ ዓመት ከምናምን ውስጥ ምርጫ ይመጣል ተብሏል። ለዛ ምርጫ እየተዘጋጀ ነው ወይስ እሱም በአቋራጭ ነው? አሁን ልክ ከዚህ በፊት እንዲህ ሲደረግ እንደነበረው በጉልበት ጠመንጃ እየመዘዘ አስተዳደር እያፈረሰ ነው ስልጣን መያዝ የሚፈልገው የሚለው ነገር ማየት አለ። ተቃዋሚዎቹም ደግሞ ራሳቸውን መገምገም መቻል አለባቸው። ምንድን ነው እያደረግን ያለ ነው?
ህልውናው በአገር መኖር ላይ የተተከለ ሁሉም ሰው ስለቆመባት ሀገር ህልውና ማሰብ አለበት። የዚህ ሀገር ህልውና መሰረትም ሰላምና መረጋጋት ነው። ሰላምም ግጭትና አመፃን ትጠላለች።
ሁሉም ሰው ዝም ብሎ በመንጋ እየተነዳ ግጭት ውስጥ መግባት መቻል የለበትም። አንደኛ አንድ ህዝቦች ነን፣ አብረን የምንኖር ነን፣ አንድ ሀገር ውስጥ የምንኖር ነን። እኔ ዛሬ ከዚህ ተነስቼ ባህር ዳር የማልኖርበት፣ መቀሌ የማልኖርበት ምንም ምክንያት የለም። ስለዚህ ይሄን ያህል ማክረር የለብንም ማለት ነው። ይሄ ቦታ የኔ ነው ተብሎ የግድ ያን ያህል ነፍስ የሚያስጨርስ ነገር ውስጥ መግባት መቻል የለብንም የአንድ ሀገር ዜጎች እስከሆንን ድረስ። በተለይ ደግሞ ክልል አከላለል ልክ ነው፣ ስርዓት ይዞ መደረግ መቻል አለበት። ወደ ግጭት ግን መሄድ የለብንም። በመጨረሻም ቢሆን በግጭት ሊሆን የሚችል ነገር የለም ኢትዮጵያ ውስጥ።
ይሄ የኢትዮጵያውያን አገር ነው። አንድ group ብቻ፣ አንድ ቡድን ብቻ ይሄ ግዴታ ተሰጥቶት፣ ይሄ ኃላፊነት ተሰጥቶት የሚቆምበት ሁኔታ አይደለም። ስለዚህ ኢትዮጵያውያን ሁሉ የዜግነት ግዴታቸውን መወጣት።
ተስፋ በስጋት ላይ ሰልጥኖ ሀገር የጀመረችው መልካም ጉዞ እንዲቃና ዜጎች እርጋታና ስክነትን መርጠው በመግባባትና መከባበር እንዲኖሩ ይጠየቃል።